የኢትዮጵያ የመድን ዘርፍ የሚፈተንበትን የእውቀት ክፍተት ለመሙላት ስልጠና እየተሰጠ ነው። በቀጣዮቹ 10 ቀናት በመላ ሀገሪቱ ከፍተኛ መጠን ያለው ዝናብ እንደሚዘንብ ተገለጸ። ዓለም ለጦር መሳሪያ የምታወጣው ወጪ እያሻቀበ መሆኑ ተነገረ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የኢትዮጵያ የመድን ዘርፍ የሚፈተንበትን የእውቀት ክፍተት ለመሙላት በመድን ዘርፉ የተሰማሩ ባለሙያዎችን እያሰለጠነ እንደሚገኝ ብሩህ ፋይናንስ አስታወቀ። ስልጠናው ባለሙያዎቹ በዘርፉ የሚሰጡትን አገልግሎት እንዲያሻሽሉ ያስችላቸዋል ተብሏል። ማሌት አማረ ተጨማሪ አላት።
በኢትዮጵያ በርካታ የፋይናንስ ዘርፎች እድሜ ጠገብ ቢሆኑም በእድሜያቸው ልክ መዘመን እንዳቃታቸው ተደጋግሞ ይነሳል። ከነዚህም ዘርፎች መካከል የመድን ዘርፉ በተለያዩ ተግዳሮቶች የተደራሽነት ማነስና የአገልግሎት ጥራት ላይ ጥያቄ ይነሳበታል። የመድን ዘርፉ ከንግድ ባንኮች የተለየ ተጠሪ ተቋም አለመኖር ዘርፉ እንዳያድግ እንዲሁም ለሀገሪቱ ኢኮኖሚ የሚያበረክተው አስተዋጽኦ አነስተኛ እንዲሆን ማነቆ ሆኖበት መቆየቱን የኢትዮጵያ መድን ሰጪዎች ማህበር ፕሬዚዳንት አቶ ያሬድ ሞላ ተናግረዋል።
እንግዲህ የኢትዮጵያ ኢንሹራንስ ኢንዱስትሪ ሊያድግ በሚገባው መንገድ እያደገ አይደለም። ለዚህም ብዙ ምክንያቶች አሉት። ግን እንትኖቹን ለመጠቃቀስ ያህል አንዱ governance structure ኡ ነው ብሎ ማለት ይቻላል። በሌላው ዓለም እንግዲህ እንደሚታወቀው ኢንሹራንስ በገለልተኛ የሆነ regulator ነው የሚተዳደረው እና የኛ ግን ያው ለረጅም ዓመታት ከምስረታው ጀምሮ በኢትዮጵያ ብሔራዊ ባንክ ስር ነው የሚተዳደር የነበረው።
ከዚህም ባሻገር ህብረተሰቡ ስለ መድን አገልግሎትና ጠቀሜታ ያለው ግንዛቤ የሳሳ መሆን ሌላኛው ተጠቃሽ ችግር ነው ተብሏል። በተጨማሪም ዘርፉ የሚፈልገውን በቂ እውቀት የታጠቁ ባለሙያዎች አለመኖራቸው የመድን አገልግሎት ማነቆ መሆኑንም አቶ ያሬድ ጨምረው ያነሳሉ።
ባለሙያዎች ችግር ነው፣ የሰለጠኑ ባለሙያዎች ችግር ነው። ይህንንም አንዱ ማህበሩ እንደ ቀዳሚ አጀንዳ አድርጎ የፈጠረው የቀረጸው ፕሮግራም ምንድነው? በኢትዮጵያ ኢንሹራንስ ኢንዱስትሪ ውስጥ ያለው የእውቀት ችግር፣ በነገራችን ላይ የእውቀት ችግር ስንል የኢንሹራንስ profession gap ማለታችን ነው። በዓለም ደረጃ ያሉ የሚታወቁ recognized የሆኑ worldwide የሆኑ የኢንሹራንስ professional designation ኖች አሉ። እነሱን አሁን ማስተማር ጀምረናል።
ይህንን በመድን ዘርፉና በሌሎች የፋይናንስ አገልግሎቶች ላይ የሚታየውን የእውቀት ክፍተት ለመሙላት እየሰራሁ ነው ያለው ደግሞ ብሩህ ፋይናንስ የተሰኘ ተቋም ነው። ብሩህ ፋይናንስ በኢትዮጵያ ያለውን የመድን ዘርፉ በቂ እውቀትና ክህሎት ባላቸው ባለሙያዎች እንዲመራ ከተለያዩ ዓለም አቀፍ ተቋማት ጋር ስልጠናውን እየሰጠሁ ነው ብሏል።
የኛ ትልቁ ዓላማችን ምንድነው? በኢትዮጵያ finance sector ውስጥ ያለውን skill gap ለመሙላት ከሌሎች ከ international institute ጋር በመተባበር መስራት ነው። ይሄ የመጀመሪያውን እንቀጥልበታለን።
ብሩህ ፋይናንስ በመጀመሪያው ዙር ከሁሉም የመድን ሰጪ ኩባንያዎች የተውጣጡ 78 ሰራተኞችን በሰርቲፊኬት አሰልጥኖ አስመርቋል። ይህንንም ስልጠና በቀጣይ ወደ ዲፕሎማ ደረጃ ለማሳደግ ስራዎች እየተሰሩ መሆኑንም የብሩህ ፋይናንስ ዋና ስራ አስኪያጅ አቶ ጌታቸው ባሻሁረድ ተናግረዋል።
በባሮክ ኢቨንት ኦርጋናይዘር የተዘጋጀው የፋሲካ ባዛርና ኤክስፖ በሚሊኒየም አዳራሽ እየተካሄደ ይገኛል። በባዛሩ ላይ ከአምራቾች በተጨማሪ በጎ አድራጎት ተቋማት ራሳቸውን የሚያስተዋውቁበት እድል መመቻቸቱም ተገልጿል። በላይሁን ፍስሐ በዝርዝር ተመልክቶታል።
የፋሲካ በዓልን ምክንያት በማድረግ ባሮክ ኢቨንት ኦርጋናይዘር ያዘጋጀው ኤግዚቢሽንና ባዛር ዛሬ ተከፍቷል። ኤግዚቢሽንና ባዛሩ እስከ በዓሉ ዋዜማ ድረስ ማለትም እስከ ሚያዝያ 26 ድረስ በዚህ በሚሊኒየም አዳራሽ እንደሚቆይ ሰምተናል። ከዛ በተጨማሪ በዚህ ኤግዚቢሽንና ባዛር ላይ የሀገር ውስጥ አምራቾች ምርቶቻቸውን ይዘው እንደቀረቡና እንዲሁም የበጎ አድራጎት ተቋማትም ስለሚሰሩት የበጎ አድራጎት ስራ የሚያስተዋውቁበት ሼድ እንደተሰጣቸውም ተነግሮናል። ገብተን እናያለን።
ባሮክ ካሁን ጋር ለሶስተኛ ጊዜ በሚሊኒየም አዳራሽ አዲስ ዓመትን ገናንና ፋሲካን እያዘጋጀን ያለ ነው።
ገላግሌን ወክለን ነው እዚህ የተገኘ ነው። እኛ የገላግሌ company፣ ገላግሌ አሁን famous ነው፣ ይታወቃል ብዬ አስባለሁ። የቤት እቃዎችን ነው፣ በተለይ ከ kitchen ጋር በተገናኘ የመፍጫዎችን፣ በተለይ በብዙ ጊዜ የመፍጫዎች ላይ ነው፣ manual መፍጫዎችን በማቅረብ ነው የምንታወቀውና እሱን ይዘን ነው እዚህ የቀረብነው። እኛ እንግዲህ
ይዤ የመጣኋቸው ራሳችን የምናመርታቸው እቃዎች ናቸው። የሀገር ውስጥ እዚሁ ነው የምናመርተው። ሁሉም ነገር እዚሁ ነው የሚመረተው። ጨርቁም እኛ ግን ጨርቁን ወስደን ራሳችን ሰፍተን በራሳችን style የተለያዩ ቲሸርቶች አሉን፣ ቱታዎች አሉን፣ የህፃናት ቁምጣ ከናለባሹ ቀሚሶች፣ even የህፃናት ቆንጆ ቆንጆ ቀሚሶች እንሰራለን። ብዙ ነገሮች ነው ያሉ።
የምናመርተው የንጽህና መጠበቂያ ምርቶችን ነው። የልብስ ማጠቢያ ሳሙናና ዱቄት ሳሙናዎችን ይዘን የመጣ ነው። የተለያዩ brand ኦች አሉን። ከነዛ ውስጥም ዙም፣ ሞሊ እና ሲኬ ከ bar soap ኦች ውስጥ ይካተታሉ። እንዲሁም ዱቄት ሳሙናዎቹም በየራሳቸው brand አላቸው ማለት ነው።
ከሌላው የባዛር አዘጋጆች የሚለየን አንደኛ እኛ አክሲዮን ማህበር ነው። ማህበራዊ ኃላፊነቱን የሚወጣ አክሲዮን ማህበር ነው። ትርፍ ላይ ብቻ ጥገኝነት ያደረገ አይደለም። የእርዳታ ድርጅቶችን የሚደግፍ፣ ቢያንስ አሁን እንኳን ከ1,500,000 ብር በላይ ገንዘብ አውጥቶ ገንዘብ ሊያገኝበት የሚችለውን ቦታ ለእርዳታ ድርጅቶች በነፃ ነው የሰጠው።
ሰሊሆም የአእምሮ ህሙማን መርጃ ማህበር ያው ዋና ዓላማው ቤተሰብ ዘመድ የሌላቸው ጎዳና ላይ የወደቁትን የአእምሮ ህሙማንን ነው ከጎዳና ላይ በማንሳት በሕክምናም በስነ ልቦናም እየደገፈ ያለው። አዎ፣ እንግዲህ እዚህ ኤግዚቢሽን ላይ እንድንገኝ እንግዲህ አዘጋጁ በነፃ ይህንን ቦታ አመቻችቶልን ነው፣ ማለት የምንሰራውን ስራ አይቶ በዚህ ተሳትፈን ማህበራችንን እንድናስተዋውቅ፣ ሰሊሆምን ባለንበት ድረስ መጥተው እንዲጎበኙን እና ህሙማኑን እንዲጎበኙ ለማስተዋወቅ ነው እንግዲህ የፈቀዱልን። በዛ መሰረት እዚህ ተገኝተናል ማለት ነው።
ከ10 ነው የተጀመረው። ዛሬ ከ12 እስከ 26 ድረስ ባዛሩ ክፍት ነው።
በዓለም ላይ ስማቸውን በደማቁ አስፍረው ያለፉ ደራሲያን በርካቶች ናቸው። ከነዚህም ውስጥ ፍሬድሪክ ማርቲን ቮን አንደኛው ነው። ይህ ደራሲ ውልደቱ ከዛሬ 205 ዓመታት በፊት በዛሬው ቀን ነበር። ተከታትለን እንመለስ። በተለያዩ የዓለማችን ክፍሎች በስነ ጽሁፍ ዘርፍ ታሪክ በደራሲነት፣ ተርጓሚነት፣ ሀያሲነትና አርታኢነት ስራዎቻቸው በቀዳሚነት ስማቸው በጉልህ ይነሳል። ለአንባቢያን በሚያቀርቧቸውና ባቀረቧቸው ጽሁፎችም ተወዳጅነትን ያተረፉ በርካቶች ናቸው። እነዚህ ጸሐፊያን ታሪክን ሰንዶ ለትውልድ በማስተላለፍ፣ ትምህርታዊ ነገሮችን በማጋራት እንዲሁም በሌሎች በርካታ ዘርፎች የራሳቸውን አሻራ አኑረው ያለፉ ደራሲያን ጥቂት የሚባሉ አይደሉም። ትውልድ ከማይረሳቸውና የራሳቸውን በተለያዩ ዘርፍ አሻራ አኑረው ካለፉት መካከል የጀርመኑ ጸሐፊ ወይም ደራሲ ፍሬድሪክ ማርቲን ቮን አንደኛው ነው። ፍሬድሪክ ውልደቱ ከዛሬ 205 ዓመት በፊት እንደ አውሮፓውያን አቆጣጠር ሚያዝያ 22 ቀን 1819 በፔን ሃኖቨር ጀርመን ውስጥ ነበር። ይህ ጀርመናዊው ሰው ጸሐፊ፣ ተርጓሚና ሀያሲ እንደነበር የታሪክ ማህደሩ ይነግረናል። ፍሬድሪክ በሚገጥማቸው ግጥሞችም ተወዳዳሪነትን ያተረፈ ሰው እንደነበር በስፋት ይወሳል። ደራሲው እድሜውን በሙሉ ለስነ ጽሁፍ እድገት የዋለ መሆኑም ይነገራል። በአርትዖትና በሀያሲነት ጭምር አበርክቶ ቀላል አይደለም የሚባለው ፍሬድሪክ በዓለም ታዋቂነትን ያገኘው በመጀመሪያ ስራው የሚርዛ ሻፊ መዝሙሮች በሚል ርዕስ ግጥም አሳትሟል። ይህ ጥራዝ ወደ እንግሊዝኛና ወደ ሌሎች የአውሮፓ ቋንቋዎች ተተርጉሟል። ሚርዛ ሻፊ ግጥሞች የነጻነት ዘፈኖች፣ ሃይማኖታዊ አክራሪነትን፣ ምስራቃውያን ተስፋ አስቆራጭነትን፣ የድሮ ልማዶችንና ጭፍን ጥላቻዎችን የሚቃወሙ ሲሆኑ የህይወት ደስታንና የሰውን ጥበብና ጥሩነት የሚያወድሱ ናቸው። ከዚህ በኋላ ውሎ እያደር በስራው ጣዕም የሚማረክ ወዳጁ በረከተ። በሰዎች ልብ ውስጥ የሰረጸው ፍሬድሪክ ለስራው ማሟሻ የሆነው ዘንድ በጀርመን ጎቲንገን ዩኒቨርሲቲ ታሪክና የውጭ ቋንቋዎችን አጠና። ከዚህ በኋላ በበርካታ ስራዎች የኃላፊነት ሹመትን እየተቀበለ ማገልገል ጀመረ። በዚህም በ1840 ወደ ሞስኮ በመሄድ ለሩሲያ ልዑል በሞግዚትነት እያገለገለ ባለበት ወቅት የነበረውን እውቀት የልዑሉ ቤተሰቦች ተመልክተው ለልጃቸው የግል አስተማሪ እንዲሆን አደረጉ። ፍሬድሪክ በወጣትነቱ በቲፍሊስ ወይም በአሁኑ ጆርጂያ የሚገኝ ትምህርት ቤት ኃላፊ ሆኖ የፋርስ ስነ ጽሑፍ ጥናት አድርጎ እንደነበርም በታሪኩ ላይ ተሰንዷል። ከ1846 ጀምሮ በሙኒክ፣ ትራይስቴ፣ በርሊን፣ ፍራንክፈርት ኤም፣ ብሬመን፣ ካሴልና ቱሪንጂያ ለተሰኙ ጋዜጦች አስተዋጽኦ በማድረግ እስከ 1854 ድረስ አገልግሏል። ከዚህ በኋላ ያለው የስራ ጥረትና ትጋቱ ታይቶለት በ1854 በሙኒክ ዩኒቨርሲቲ የስላቭ ቋንቋዎች ፕሮፌሰር ሆነ። እንደ አውሮፓውያን አቆጣጠር ከ1858 እስከ 1860 ከሼክስፒር ጋር ከነበሩት የእንግሊዛዊ ድራማ ባለሙያዎች ብዙ ትርጉሞችን አሳተመ። እንደ አውሮፓውያን አቆጣጠር በ1862 የሼክስፒርን Sonnets መደበኛ ትርጉም አዘጋጅቷል። በ1866 እና በ1872 ደግሞ በርካታ የተውኔት መጽሐፍትን አሳተመ። በጀርመን 160 እትሞችን ያሳተመ ሲሆን በርካታ መጽሐፍትን ደግሞ በተለያዩ ቋንቋዎች ተርጉሞ ለአንባቢያን አቅርቧል። ከመጽሐፍቶቹ መካከል Thousand and One Days in the Orient፣ Sakuntala፣ Revelations from England፣ The Perfect Library፣ From the State of Miraz፣ Album of German Art and Pottery እና ሌሎችም ይጠቀሳሉ። ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ አጫጭር ዜናዎቻችን የምናልፈው በቤንሻንጉል የተከሰቱ የጸጥታ ችግሮችን ለመቅረፍ ለታጣቂ ኃይሎች የሰላም ጥሪ በማድረግ እየተሰራ ቢሆንም በአጎራባች ክልሎች የሚንቀሳቀሱ ታጣቂዎች የጸጥታ ስጋት መሆናቸውን የክልሉ የሰላም ግንባታና ጸጥታ ቢሮ አስታውቋል። ይህ የተነገረው የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት ከክልሉ የስራ ኃላፊዎች ጋር በተወያዩበት ወቅት ነው። በአማራና ኦሮሚያ ክልሎች መሰረታቸውን ያደረጉ ታጣቂዎች በክልሉና ከክልሉ ውጪ በሚያደርሱት ጥቃት የተነሳ የሰላም መደፍረስ እያጋጠመ መሆኑ ተነግሯል። በቀጣዮቹ 10 ቀናት በመላ ሀገሪቱ ከፍተኛ መጠን ያለው ዝናብ እንደሚዘንብ ሜትሮሎጂ ኢንስቲትዩት አስታውቋል። ዝናቡ ቀደም ብለው ለተዘሩ ሰብሎች ተስማሚ መሆኑንም ኢንስቲትዩቱ ተናግሯል። ከዚህ በተጨማሪ ለመስኖም ሆነ ለኃይል ማመንጨት የሚያገለግሉ የግድቦች የውሃ መጠን የሚያሻላሽል በመሆኑ ይህንኑ እድል ለመጠቀም የሚያስችል ቅድመ ዝግጅት ስራዎች መስራት እንደሚያስፈልግ ተጠቁሟል። በሰሜን ምስራቅ፣ በምስራቅና በደቡብ ምስራቅ የሀገሪቱ አካባቢዎች ላይ ከፍተኛ መጠን ያለው እርጥበት እንደሚጠበቅም ተቋሙ ጠቁሟል። በትግራይ ክልል የተጀመረው የመማር ማስተማር ስራ በርካታ ትምህርት ቤቶችና የትምህርት ቁሳቁሶች በግጭቱ ወቅት በመውደማቸውና በመዘረፋቸው ሂደቱን ክፉኛ እንደጎዳው የክልሉ ትምህርት ቢሮ አስታውቋል። ቢሮው ይህን ያስታወቀው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምልከታ ባደረገበት ወቅት ነው። ክልሉ የመማር ማስተማር ስራውን እያከናወነ ቢሆንም አሁንም የበርካታ መምህራንና ተማሪዎች ስነ ልቦና መጎዳትና ዳግም ወደ ትምህርት ቤት አለመመለስና ውዝፍ የመምህራን ደሞዝ አለመከፈል ፈተና መሆኑ ተጠቅሷል። በርካታ ትምህርት ቤቶች አሁንም ለተፈናቃዮች መጠለያ መሆናቸውን ተከትሎ አሁን ለመማር ማስተማር ሂደቱ ፈተና መሆኑ ተነስቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቻይናው አቻቸው ዋንግ ዪ በቀረበላቸው ግብዣ መሰረት በቻይና የ3 ቀናት የስራ ጉብኝት ያደርጋሉ ተብሏል። ብሊንከን ባለፈው ሰኔ ወርም በቻይና ተመሳሳይ ጉብኝት ማድረጋቸው የሚታወስ ሲሆን እየሻከረ መጥቷል የሚባለውን የሁለቱ ሀገራት ግንኙነትን ማሻሻል ያስችላሉ የተባለላቸውን ውይይቶች ከቻይና ባለስልጣናት ጋር አድርገው ነበር። የሚኒስትሩ አሁናዊ ጉብኝት ዓላማን አስመልክቶ የተባለ ነገር ባይኖርም ከመጪው ረቡዕ ጀምሮ በቻይና እንደሚከትሙ ሲጂቲኤን ዘግቧል። ሜጀር ጀነራል አሃሮን ሃሊቫ ቦታቸውን ለመልቀቅ ጥያቄ ማቅረባቸውን የእስራኤል መከላከያ ኃይል አስታውቋል። ጀነራሉ ኃላፊነታቸው ለመልቀቅ የፈለጉት ከ6 ወራት በፊት በተከሰተው የሐማስ ጥቃት ዙሪያ ኃላፊነት በመውሰድ መሆኑ ተነግሯል። ጀነራሉ ተተኪ ከተሾመላቸው በኋላ ስልጣናቸውን እንደሚያስረክቡም ተነግሯል። የጀነራሉ ውሳኔ ከሐማስ ጥቃት በኋላ የታየ ትልቁ የስልጣን የመልቀቅ ውሳኔ መሆኑ ተነግሯል። እሳቸው የሚመሩት የስራ ክፍል ከቸልተኝነት ጋር በተያያዘ ትችት እንደሚቀርብበት ቢቢሲ ዘግቧል። በተያያዘ ዜና ከእስራኤል ጋር ግጭት ውስጥ የገባችው የኢራኑ ፕሬዝዳንት ኢብራሂም ራይሲ የ3 ቀናት ጉብኝት ለማድረግ ፓኪስታን ገብተዋል። ምንም እንኳን ጉብኝቱ በሁለቱ ሀገራት ግንኙነት ላይ ያተኩራል ቢባልም ኢራን ከእስራኤል ጋር የገባችበትን ግጭት አስመልክቶ ውይይቶች እንደሚኖሩ ተሰምቷል። ከዚህ ቀደም የምናውቀው የምግብ ማጣፈጫው ጨው ከወደ ቦሊቪያ ቤት እንደተሰራበት ሰምተናል። በጨው ቤት ተሰርቷል የሚለውን አስናቀ ማና ያዘጋጀውን ናርዶስ ታምራት እንደሚከተለው ታቀርበዋለች።
ጨው ለምን ያገለግላል ቢባል መቼም የብዙዎቻችን ምላሽ ለምግብ ማጣፈጫነት ከሚለው ብዙም አይርቅም። መኖሪያ ቤት አሊያም ህንፃ ከምን ከምን ሊሰራ ይችላል ቢባል ወይ ከአፈር አሊያም ከድንጋይ ካልሆነ ከእንጨት እንደሚሉ ይገመታል። እነዚህን ጥያቄዎች ይዘን ወደ ቦሊቪያ ስንሻገር ግን ምላሹ የተለየ ሆኗል። በተለይ የምግብ ማጣፈጫ ነው የምንለው ጨው ሰዎች የሚኖሩበት ህንፃ መተኛ አልጋና መቀመጫ ወንበር እንደሆነ በቦሊቪያ ታይቷል። ይህን ሆቴል የገነባው ጆዋን ጋብርኤል ይሰኛል። አባቱ አስጎብኚ ነበር። በወቅቱ በዚህ በረሃ የሚመጡ ቱሪስቶች ማረፊያ እያጡ ይቸገሩ ነበር። ይህንን ስመለከት ከጨው የተገነባ እንደ ቤተ መንግስት የተንጣለለ ሆቴል ለመገንባት አቅጄ አሳካው ይላል። ከጨው የተሰራው ሆቴል ጣሪያና ግድግዳው፣ መቃንና ጉበኑ፣ በርና መስኮቶቹ ሁሉ ጨው ናቸው። በበረሃ ውስጥ ተንጣሎ የሚታየው ሆቴል በየቀኑ በሺዎች የሚቆጠሩ ጎብኚዎች ይተማሉ። በበረሃ ውስጥ በጨው ከተሰራው ሆቴል ውጪ ምንም ሊታይ የሚችል ነገር የለም። የሆቴሉ መገልገያ እቃዎች በሙሉ አልጋው፣ ወንበሩ ሳይቀር ጨው ናቸው። እንዴት አይሟሟም ተብሎ ለሚጠየቅ ጥያቄ ጆአን መልስ አለው። የጨውን አለት ውሃ ይጠቀመ ካጣበቀ በኋላ fiber glass በተሰኘ ጭድ መሳይ ቁስ ይለብደዋል። ይህም ምንም አይነት መቅለጥ እንዳይከሰት ያደርገዋል። እዚህ በረሃ ላይ የግንባታ መሳሪያዎች ማምጣት በጣም ውድ ነው። ስለዚህ እዚሁ ባለ ነገር ሆቴሉን መገንባት እንዳለብኝ ስላሰብኩ ነው ጨውን ምርጫ ያደረግኩት ብሏል ጆአን። ይህ ከጨው አለት የተሰራ ሆቴል 4 ዓመት ፈጅቷል። በሆቴሉ ካለ ጨው የተሰራ ነገር የለም። ጌጣጌጦቹ፣ ስዕሎቹ፣ ወለሉና ኮርኒሱ ሁሉ ጨው ናቸው። በዓለማችን በአሰራር ብልሃት ልዩነትና የመጀመሪያው የሆነው ሆቴል ባለ 5 ኮከብ ሲሆን ማናቸውም ፍላጎቶች በውስጡ ይገኛሉ። ፈጠራ ወሰን የለውም የሚባለው ለዚሁ አይደል?
የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ጤና ይስጥልኝ።